እንደዛ አይደለም። እኔ ሽንፈትን መርጬ ነው ህይወቴ ሊተርፍልኝ የቻለው። ሽንፈትን ባልመርጥ ኖሮ።
ከዛ በኋላ ስልኬን ወስዶ ይች ልጅ መቼም አታገኛትም ነው ያላትኝ። መቼም አታገኛትም እንደፈለኩ አድርጌ ሽንት ቤቱን ሰብሮ ነው የገባው። ሽንት ቤቱን ሰብሮ ገባ። ሽንት ቤቱን ሰብሮ ገብቶ እዛው
ሻንጣዬን ፈቶ ብር አንጭ ብሎ ሻንጣ ውስጥ ያለውን ብር በሙሉ ነው የወሰደው።
ይህም አገር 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 ይላል አገር፣ ይሄ አገር ብርቁ። አሁንም እኔም አገር አገር አለኝ አገር የሚታይ በሩቁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት እንግዲህ ከመግቢያው ላይ እንደምትመለከቷት በአረቦች አሰቃቂና ከባድ እንግልት፣ ከባድ ብዙ ነገር፣ ከባድ ፈተና የደረሰባት ልጅ ነች ማለት ነው። ብዙዎቻችሁ ሚዲያው ላይ እንዳያችኋት የሆነችውን የደረሰባትን አደጋ በዝርዝር ይዛ መጥታለች፣ በዝርዝር ተናግራለች። እኔም ሙሉ ቪዲዮውን ይዤ መጥቻለሁኝ። ነገር ግን ከዚህ ቪዲዮ ምን ተማራችሁ? በማታውቁት ደላላ፣ በማታውቁት ሰው ስራ ፈታችሁ ብቻ ቸግሯችሁ ስለተቀመጣችሁ ተነስታችሁ የምትሄዱ እህቶቻችን ጥንቃቄ እንድታደርጉ እኔ ይሄን የተማርኩበት። እቺ ልጅ አልሐምዱሊላህ ህይወቷ ተርፏል። ነገር ግን የደረሰባት አሰቃቂ ነገር፣ ከባድ ነገር በግልጽ በዝርዝር ነግራናለች። ከዚህ ነገር ለመዳን፣ ከዚህ ነገር ራሳችንን ለመማር ይሆነናል ቪዲዮ ነውት። በእውነት በጣም ያሳዝናል። እንዲህ አይነት ግፍና እንዲህ አይነት መከራ በኢትዮጵያዊነታችን ብቻ ሳይሆን በኢትዮጵያ ወገኖቻችንም ነው። ለራሳቸው ጥቅም ሲሉ፣ ለራሳቸው ብቻ ሲሉ ሚስኪን እህቶቻችንን ቸግሯቸው ስለተቀመጠ ቀጥ ብለው ወስደው እንዲህ አይነት መከራና ግፍ ውስጥ የሚከቱ
የተከበራችሁ በመላው ዓለም የምትኖሩ ውድ ሀገር ልጆች በያላችሁበት ምድር ዳርቻ ሁሉ ሰላምታ ይድረሳችሁ። እንግዲህ ሰሞኑን በምለቀው ቪዲዮ እና በእኔ ላይ በደረሰው ችግር ብዙዎቻችሁ ቪዲዮ ሰርታችሁ እያየሁት ነበር። አንዳንድ ቪዲዮዎች ተደፍራስ ሊሆን ይችላል፣ ወንድ ደብድቧት ባል ምናምን፣ እንደ አጋጣሚ ሆኖ እዚህ ሀገር ባል የለኝም። ሲቀጥል ደግሞ እግዚአብሔር ይመስገን አልተደፈርኩም። ግን የተፈጠረውን ነገር በሙሉ ላብራራላችሁ እወዳለሁኝ። ደቂቃው አይበቃም። ቀጣይ እንማርበታለን ካላችሁ በቀጣይ ቪዲዮ መለሳለሁኝ ማለት ነው። እንግዲህ የተፈጠረው ነገር የሚገርማችሁ ከ15 ቀን በፊት ማለቴ እነዚህ ሰዎች ቤት ከመግባቴ በፊት ሌላ ቤትም ገብቼ 15 ቀን ሰርቼ ብር ተነጥቄ ነው የወጣሁትኝ። ብር የምጠይቅኝ ከሆነ ሾርጣ ጋር ደውልና እናስይዝሻለን ሲሉኝ ከዛ ቤትኝ ቀጥታ ነው የወጣሁትኝ። ሻንጣዬን ይዤ ነው የወጣሁትኝ። ማለት በር አይዘጋም ነበር፣ ዝም ብዬ ወጣሁኝ። ግማሾቹም ሰዎች ደህና ስለነበሩ እንደወጣ ፈቀዱልኝ። ባይፈቅዱልኝም ቤቱ ስለማይዘጋ ያን ያክል የሚያስቸግር ችግር አልነበረም። እና እዚህኛው ቤት በገባሁ ሰዓት ሰዎቹ በጣም መጥፎዎች ናቸው። እንደገባሁ ነው በር የሚቆለፈው። ቆሻሻ መጣል የሚቻለው ከእነሱ ጋር ሆኖ ነው። ለብቻ መውጣት አይቻልም። የሚገርማችሁ ብታምኑም ባታምኑም ኢትዮጵያ አልባሳት ምናምን ልብሶች ነበሩኝ። እነሱን ሻንጣዎችን ቀና አድርጌ አንድ ቀን ሻንጣ ከፍቼ እነዛን አልባሶችን ለብቻ አላውቅም። ስልኬን ራሱ ጓደኞችን የማወራው ሰውየው ከቤት ከወጣ በኋላ ወይም እንደዚህ ሰው በሌለበት record አድርጌ እወጣለሁኝ። ስልኬን ይነጥቁኛል ብዬም እየሰጋሁኝ ነበር። ይሄ ነገር እንደሚገጥመኝም ቀድሜ አውቄያለሁ። እሱም ያወቅኩበት ምክንያት ምን ነበር? ሰዎቹን ሁኔታቸውን ስለተረዳሁ ነው። በአበሻ ደም የሰከሩ ናቸው ሰዎቹ። በጣም መጥፎ ከሚባሉ ሰዎች፣ መጥፎ ብቻ አይደለም፣ መጥፎ ብዙ ሰዎች ያውቃለሁኝ። እኔ በጣም ብዙ ፈተናዎች ያሳለፍኩ ሰው ነኝ። ግን እንደዛ አይነት በጣም የተለየ ነገር አይቼ አላውቅም። ግን ፈጣሪ ይመስገን ጠንካራ ሴት ነኝ ብዬ አምናለሁ። እግዚአብሔር ይመስገን፣ የሚያጠነክረኝም አምላክ ነው እና ብዙ ነገሮችን ሞክሬያለሁ ለመውጣት፣ ያልጣርኩት ጥረት የለም፣ ግን አልቻልኩም። ምክንያቱም ከቤት ነው ቁልፍ የሚጀምረው። ከዛ በኋላ ልጅቱን ደላላይቱ ጋር ደውዬ እንድታስወጣኝና ምክንያት ፈጥራ እንድታስወጣኝ ምናምን ስነግራት እሷም እህቷ ታማ ሆስፒታል ተኝታለች፣ እባካችሁ እንዳትነግሩብኝ አስወጧት፣ ሌላ ሰራተኛ ተካችኋለሁ ነው ያለቻቸው። ስትላቸው ይህንን record ሴትየዋ የመልኦንነቷ ይህን record ሰምታ ለባሏ ስንነግረው ባልየው መጥቶ ስልኬንና ብር ነው ከእጅ ላይ ሻንጣዬን ፈቶ ብር አንጭ ብሎ ሻንጣ ውስጥ ያለውን ብር በሙሉ ነው የወሰደው። ሌላ ቦታ ላይ ዝም ብላ ዝርዝር ብሮች 500 ምናምን ብር ነበሩ። እነሱን ይህን ሲያደርጉ እነዛን ብሮች ፓንቲ ውስጥ ደበቅኩባቸው ማለት ነው። ከዛ አንድ ስልክ ሌላ ስልክም ነበረኝ። ያን ስልክ ሲወስድብኝ ሽንት ቤት ራሴ ላይ ቆልፌ ከደላላ ጋር እየተደዋወልኩኝ፣ ከጓደኞች ጋር እየተደዋወልኩ ፖሊስ መጥቶ እንዲያወጣኝ ነበር የፈለግኩት። ምክንያቱም ዛቴን ይዤ ኢትዮጵያ መግባት ፈልግ ነበር። ማለት በጣም የሰፈር ልጆችን ብዙዎቹ እሷ ኃይለኛ ናት፣ ደብድባቸው ሊሆን ይችላል ምናምን ብዙ ብለዋል። በተቃራኒ ግን እኔ ራሴን ያዳንኩትኝ
አህሉሽ ኃይለኛ ናት በሚለው ቃል ሳይሆን በብልሃትነት ኃይለኝነትን ወደ ብልሃትነት ቀይሬ፣ የሚገርማችሁ መጀመሪያ ላይ እሷ በሰላም እንዲወጣ እህቷ ታማባታለች፣ ባካችሁ አውጡልኝ ይህች ልጅ ሌላ ሰው ሰጣችኋለሁ ስትላቸው ስልኬን ወሰዱ። ብሬን ሻንጣዬን ፈቶ ሻንጣዬን ወሰደ፣ ከቦርሳዬ ውስጥ ያለውን ብር። ከዛ በኋላ ስልኬን ወስዶ ይች ልጅ መቼም አታገኛትም ነው ያላትኝ። መቼም አታገኛትም፣ እንደፈለኩ አድርጌ ማሰራት መብት ያለ ሰው ነኝ፣ ማንም አይደርስላትም እዚህ ቦታ ላይ፣ ምክንያቱም አድራሻዋ የለም አላት። አድራሻዋ ነጥቄያታለሁኝ ነው ያላት። ከዛ በኋላ ይሄን ሲያደርግ ሰውየው ብልሃት ተጠቅሜያለሁ የምላችሁ ሌላ ስልክ ነበረኝ። ያን ስልክ ይዤ ሽንት ቤት ገብቼ በራሴ ላይ ቆለፍኩኝ። በእርግጥ ሽንት ቤቱ ያድነኛል ብዬ አይደለም፣ ግን ስልክ ለመደዋወል ለጊዜው ውጭ ላይ ስልኬን ቢሆን ድጋሚ ስለሚነጥቁኝ ራሴ ላይ ቆልፌ ለ2 ሰዓታት ያህል ከደላላይቱ ጋርም ከሁሉም ጋር እያወራ ነበር። በዚሁ አጋጣሚ ልጅቷን ሳላመሰግናት አላልፍም። በጣም ጠንካራ ሴት ናት ብዬ ላመሰግናት እወዳለሁ። ምክንያቱም በጣም ብዙ አስፈራርተዋታል። ላለሽበት ቦታ መጥተን እንወስድሻለን ምናምን ሁሉ ብለዋታል። አልፈራቻቸውም። በተመሳሳይ እኔም አልፈራኋቸውም። ማለት እንደሚገሉኝ አውቄያለሁ። የሆነ ነገር እንደሚያደርጉኝ ከመጀመሪያው ሀ ሲባል ጀምሮ ነበር የማውቀው። እንደ ጓደኞቼም እንደነገርኳችሁ ተናግሬያለሁ። እና ከዛ በኋላ ፖሊስ እየመጣ ነው ሲባል ልክ ሽንት ቤቱን ሰብሮ ነው የገባው። ሽንት ቤቱን ሰብሮ ገባ። ሽንት ቤቱን ሰብሮ ገብቶ እዛው ንቅ አድርጎ ሊገለኝ ሲል ጉሮሮዬን ለተወሰነ ሰዓት ያህል ይዞ ነበር ሲይዘኝ። ከዛ በኋላ ብድግ አድርጌ ነው ወደዛ የወረወርኩት። በጣም ቀላል ሰው ነው በእርግጥ፣ ግን እሱን ሰው የሆነ ነገር ባደርገው ሚስትየዋም ተነሳ፣ ልጅየውም ተነሳ፣ ሁሉም ተነሱብኝ። ሰውየውን ሽንት ቤት ውስጥ መውጣት ሲያቅተኝ እሱን ወደ ቀሳ ልብስ ማጠቢያው ላይ ስወረውረው በአናቱ ነው የተደፋው። ከዛ ወጣው ከሽንት ቤት ውስጥ። ስወጣ ከሽንት ቤቱ ሜዳ ቢያንከባልሉኝ እንደፈለገ ቢገርፈኝ ይቻላል። ከዛ በኋላ ሚስትየዋም ተነሳይ፣ ልጆቹም ተነሱ፣ ሁሉም ለእኔ ብትር አነሳ። እንደዛ ሽንፈትን መረጥኩ። ሰውየውም በጣም ተናደደና ከዛ በኋላ ኃይሉን ጨመረ። ኃይሉ እየጨመረ በጣም ብዙ ነገሮች ሽንፈትን መርጬ የሆነ ነገር አስባለሁ ዝም ብዬ የፈላ ውሃ ቢደፉብኝ፣ በሲኪን ቢያርዱኝ የሆነ ነገር፣ ስለዚህ ሽንፈትን መምረጥ አለብኝ ከገደለኝ የራሱ ጉዳይ በሚለው ሰውነቴን በቻልኩት መጠን ራሴን እየጠበቅኩኝ ራሴን የቻለውን ፈጥፍጦኛል። ጭንቅላቴ ላይ እዚህ ግንባሬ ላይ በእግሩ እየቆመ ነበር። እንደዛ ሲያደርግ በእጄን እየከለልኩ ነው አይኖችን ያዳንኳቸው። ፈጣሪ ነው ያዳነኝ። በእርግጥ ግን ቢሆንም ሽንፈትን መርጬ የፈለገውን ያህል እንዲገርፍም እድል ሰጥቼዋለሁ። ከዛ በኋላ አውጥቶ በር ነው የለቀቀኝ። በር ሲለቀኝ ፖሊስ መጣ ሲባል ነው በር አውጥቶ የለቀቀኝ። ፖሊስ መጣ ባይባል በፍጹም ሊለቀኝ አይችልም። እዛው እንደፈለገ ስልኬን ነጥቄያለሁ፣ አድራሻዋን ወስጃለሁ። ማን ነው የሚደርስ? ያችኛዋንም ስልኬን እውነቴን ነው የምላችሁ ፓንቴ ውስጥ መግባት ነው የቀራችሁ። አውጥተው ወሰዱ ያንን። ከዛ በኋላ አውጥቶ እግሬ ላይ ያለ ካልስ ብርቅ ሆኖበት ካልሲን አስወልቆ በራፍ ነው የለቀቀኝ። በጣም ለብዙ ሰዓቶች ነው በእግሬ የተጓዝኩትኝ። እንደ ሰካራም ዝም ብዬ ነበር የሚሄደው፣ ድንዝዝ ያለ ሰውነት። ግን አንድ ቁጥር ብቻ ነበር በጭንቅላቴ የማውቀው አንድ ነገር።
ምን ሆነች ነው? ምን አድርገሽ ነው የደበደቡሽ? አከሻቸውም ወይ ወዘተ ብዙ አይነት comment ኦች። ምን ሆነች ነው ላላችሁት ብዙዎቻችሁ ቪዲዮ ካልተመለከታችሁ ወደ ኋላ መለስ ስላችሁ ቪዲዮ ስለሰራሁኝ አዳምጡት። ማለት ከአንድ ሁለት ቪዲዮ ሰርቻለሁ። አከሻቸውም ወይ ለምትሉት ሳዑዲ አረቢያ ላይ የምትኖሩ ሰዎች በደንብ የምታውቁት ይመስለኛል። ማለት አረቦችን መክሰስ እንደማንችል እኛም ህጋዊ እስካልሆን ድረስ መክሰስ እንደማንችል ስለሚያውቁ ነው እነሱም እንደፈለጉ አድርገው የሚጫወቱብን ማለት ነው። ሲቀጥል ደግሞ የኢትዮጵያ ሕዝብ ሳዑዲ አረቢያ ላይ ከፍተኛ ጫና እንዳለበት ሁላችሁም በደንብ ታውቃላችሁ አይደል እንዴ? በቀላቸውን እየተበቀሉ ያሉት በስደተኞች ላይ ነው። ብዙ ነገር እያደረጉ ያሉት ምናልባት አሁን ላይ ሁሉም ሰው በዘረኝነት ተጠምዶ ብሔር ከፋፍሎ ብዙ ነገር ልታወሩ ትችላላችሁ። ግን ተወደደም ተጠላም በአረብ ሀገር ላይ ስትኖሩ የኢትዮጵያ ሕዝብ ስለሆናችሁ ብቻ እንደፈለጉ የማድረግ መብት ያላቸው ናቸው። የኢትዮጵያን ሕዝብ በደንብ አድርጎ የሚበቀለው ሳዑዲ አረቢያ ላይ ያለ ሰው ነው። ምክንያቱም ወንድሞቻችን እያሳደዷቸው እኛን እያሳደዱን እንደ ውሻ እያባረሩ የፈለጉትን እያደረጉም ስለሆነ በደንብ ለሁላችንም የተብራራልን ስለሆነ ማለት ነው። ከዛ ባሻገር ወደ ቀጣዩ ስገባ ከቤት ውስጥ ከወጣሁኝ በኋላ በጣም ብዙ ረዥም መንገዶችን ተጉዣለሁ በእግሬ ማለት ነው። እንደ አጋጣሚ እንደውም ቆይ በዛን ሰዓት የነበረውን ቁስል አሳያችሁ። በዛን ሰዓት በዚህ መልኩ ነበር ፊቴ ያበጠው። በዚህ መልኩ ልክ እንደዚህ አይኔም አልቀላም፣ ግን ዝም ብሎ ቁስሉ እንደዚህ ነበር የተንጠለጠለው። ከውስጥ ፀጉሬን ስለተላጨሁ ብዙ በደንብ አያስታውቀኝም። ጭንቅላት ውስጥም ከዚህ የባሰ እብጠት ነበረው። ይሄንን ይዤ ነበር በጣም ለረዥም ሰዓቶች ስጓዝ የነበረው ማለት ነው። እና እንደዚህ ኮኜ በጣም ብዙ መንገዶችን ስጓዝ ሄጄ በጣም ብዙ መንገዶችን ሄጄ መንደር መካከል ገብቼ ምናምን
መኪና ውስጥ አስገቡ ብዬ የሆነ ሰው መኪና ሲሄድ አግኝቼ አስቆሜ መኪና ውስጥ ገባሁ። መኪና ውስጥ ስገባ ሰውዬው ፖሊስ ነበር እና ስልክ እንዳስደውለኝ ምናምን ጠየቅኩት። እንደ አጋጣሚ እጁ ላይ ስልክ አልያዘም ነበረ። ሰውየው ስልክ አስደውለኝ ስለው ስልክ አልነበረውም፣ ግን ፖሊስ ነው ሰውየው። እና ምን ሆነሽ ነው ሲለኝ ተደብድቤ ነው፣ ስልክ ተነጥቄያለሁ፣ ልብሴን አስቀርተውብኛል፣ ደሞዝ አልሰጡኝም፣ የኪሴንም ወስደውብኛል ብዬ ስነግረው ፖሊስ ጋር ልደውልና ሄጄ ልቀበልልሽ ብሎኝ ነበር ሰውዬው። አብረን እኔም ፖሊስ ነኝ ሄደን አብረን እንቀበላቸው ምናምን ብሎኝ ነበር። ነገር ግን እኔ ሊቃማ የለኝም፣ እያዛለሁ፣ እስር ቤት መግባት አልፈልግም። ፈጣሪህን የምትፈራ ከሆነ እህቶቼ ጋር ስልክ ደውልልኝና እህቴ ጋር ነው መገናኘት የምፈልገው ምናምን ስለው ሰውየው ምንም አላለም፣ አልተቃወመኝም። ስልክ አልነበረውም። መንደር ይዞኝ ሄደ። ስልክ አስደወሉኝ። ከዛ በኋላ ሹፌር መጥቶ ወደ አበሻዎች ጋር ቀላቀለኝ ማለት ነው። እና በጣም
አንቺ ኃይለኛ ስለሆንሽ ያህሉሽ ነገረኛ ስለሆነች ነገር አታሳልፍም፣ ኃይለኛ ናት፣ ትዕቢተኛ ናት፣ ብዙ አይነት ጥያቄ ወዘተ። ወዳጄ እኔ በነገረኝነቴ ሳይሆን በብልሃተኝነቴ ነው ከአረቦች ቤት ህይወቴን ለማትረፍ የቻልኩት። እንደፈለጉ አድርገው እንዲደበድቡኝ ፈቅጄላቸው ሽንፈትን መርጬ ህይወቴን ያዳንኩት በብልሃት ነው። እዛ ጋር ኃይለኛ ነኝ ብዬ ከእነሱ ጋር ግብ ግብ ብገጥም ኖሮ ህይወቴ ከዛ ቤት አይጠፋም። በእርግጥ አንድም ሰው ሁለት ሰው ይዤ መሞት አያቅተኝም። ግን እኔ ከዛ ቤት እወጣለሁ ወይ ነው ጥያቄው። አልወጣም። ምክንያቱም ስጋሽን ቆራርጬ ዝባላ ጥልሻለሁ እያለኝ ከእሱ ጋር ግብ ግብ ገጥሜ ትንፋሽ እስከሚጠፋ ድረስ እዛ ቤት አልጠብቀውም። ግን ሽንፈትን መርጬ የፈለገውን ያህል እንዲደበድበኝ ፈቅጄለት ከዛ በኋላ ፖሊስ መጣልኝ ሲባል ነው አውጥቶ በራፍ የጣለኝ ማለት ነው። በራፍ ከጣለኝ በኋላ ለረዥም ሰዓቶች መንገድ ተጉዣለሁ። መንገድ ተጉዤ ፈጣሪያቸውን የሚፈሩ ሰዎች አግኝቼ ስልክ አስደውለውኝ ነው ከአበሻዎች ጋር የተቀላቀልኩትኝ ማለት ነው። እና ኃይለኝነት ሆነ ትዕቢተኝነትም ቦታውን መለየት አለብን ሁላችንም። እኔ ቦታ ላይ ያለው ኃይለኛ የምሆነውም ከደረሱብኝ ነው። ነገረኛም የምሆነው ከደረሱብኝ ነው። እኔ ካልደረሱብኝ ሰውን አልነካም። እኔ ሰውን የምወድ ልጅ፣ ሰውን የማከብር ልጅ ነኝ። ለምወደው ሰው መሞትን የምመርጥ ሰው ነኝ። አህሉሽ ማናት ከተባለ ለምትወደው ሰው የምትሞት ናት። በጥቅሉ እንደ አጠቃላይ ማለት ነው። የሚያውቁ ሰዎች ቢመሰክሩም ለሚጠሉኝም ሰው ያን ያክል አይደለሁም፣ ቦታ የለኝም። የሚጠላኝ ሰው ሁልጊዜም ቢያምርባትም አማረባት፣ ቢያስጠላባትም አስጠላባት፣ ስትወፍርም ወፈረች፣ ስትቀጥንም ቀጠነች። ከኋላችሁ ስለሆነ ሁሌም የሚጠላችሁ ሰው ሁሌም ከኋላችሁ ነው። ከኋላ ያለ ሰው ደግሞ ሁልጊዜም ተመልካች ነው። ያ የሚመለከት ሰው ደግሞ አቋምህንም አኗኗርህንም በደንብ እየተመለከተ ስለ አንተ ሲያወራ ነው እድሜ ልኩን የሚኖረው ማለት ነው። ለእንደዚህ አይነት ሰው ደግሞ እኔ በፍጹም ቦታ የለኝም። ምንም አይነት ቦታ አይበርደኝምም አይሞቀኝም፣ አለቀ። ነገር ግን እንደዚህ ናት እንደዚህ ናት ስላሉ እኔ ምንም አይሞቀኝ አይበርደኝ። እኔ ከማንኛውም ሰው አንሳለሁ ብዬ አንድ ቀን ራሴን አሳንሼ አላውቅም። Confidence ያለኝ ሰው ነኝ። በራሴ የምተማመን ሰው ነኝ። ብዙ መከራና ስቃዮችን ያሳለፍኩም ሰው ነኝ። ለዚች ለቀላል ይሄ ነገር ይሄ ክስተት እዚህ ቦታ ላይ ቢከሰትብኝ ኖሮ ያን ያክል አይደለም የተከፋሁት፣ ብዙ አይደለም የተከፋሁት። ምክንያቱም ከዚህ የጠና ነገሮችን ከዚህ የባሱ ነገሮችን ብቻዬን ተቋቁሜያለሁ። አሁን ላይ ሚዲያ ላይ ወጥቼ ብዙ ነገር አይታችሁ አይዞሽ እህታችን ምናምን ሁሉም ሰው ብሎኛል። ግን ማንም ከሚያይ በፊት ብዙ መከራዎችን ከትንሽ ወራቶች በፊት ብዙ መከራዎችን ብቻዬን ያሳለፍኩ ሰው ነኝ፣ ማንም ሳይኖረኝ ማለት ነው። እና ያን ያክል አልተከፋሁም፣ ምንም አልተከፋሁም። እግዚአብሔር ይመስገን ነው የምለው። ፈጣሪ ጠንካራ ሴት አድርጎ የፈጠረኝ ነኝ። ብረት ከብረት የጠናው ሰው ነኝ። ብዙ ነገሮችን የማልፍ ሰው ነኝ። ከማንም ሰው በላይ ነኝ ብዬ ነው የማስበው እኔ። ምክንያቱም ብዙ ነገሮችን መቋቋም የሚችል ጀግና ሴት ነኝ ብዬ በራሴ እተማመናለሁ።
ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ በመላው ዓለም የምትኖሩ ውድ የሀገሬ ልጆች እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በያላችሁበት ምድር ዳርቻ ሁሉ ሰላምታ ይድረሳችሁ። ከሁሉ አስቀድሜ ለመላው የጥቁር አፍሪካ ሕዝብ በሙሉ እንኳን ለአድዋ በዓል በሰላም አደረሳችሁ ለማለት እወዳለሁ። አጥንትና ደማቸውን ከስክሰው ከባርነት ላወጡን ጀግኖቻችን ክብረ በዓል ሁሉም በሰላም ስላደረሰኝ በጣም ደስ ብሎኛል። በዚህ ቦታ ላይ እነሱ አጥንትና ደማቸውን ከስክሰው እኛ ከባርነት ወጥተን አገር ኑሮ እንዲኖር አድርገውን አልፈዋል። ነገር ግን አሁን ላይ አገር ኖሮን አገር እንደሌለን ሆነን አገራችንም ላይም በሰው ሀገር ላይም የኢትዮጵያ ሕዝብ ስለሆነ ብቻ በጣም ብዙ ፈተናና መከራ እየደረሰብን ይገኛል። ነገር ግን በውጭ አገር ውስጥ የሚደረገውን ነገር ስንመለከት እኛ በሰው ሀገር እየኖርን እንደውም ደህና እየኖርን ነው ብዬ ነው የምገምተው እንደራሴ ማለት ነው። ምክንያቱም
አገር ያለው ሰው በደጃፉ ተሰዶ ቀዬው እየታረደ ቀዬው በጅምላ እየተቀበረ አይናችን እያየን ማንኛውም አረብ ሀገራት የሆኑት ባለ ወቅትና ባለ ዘመኖችም ያን ነገር እኛ ሀገር ላይ የሚደረገው ነገር ሁሉንም በደንብ እየተመለከቱ ነው። እኛን ግን እዚህ ጋር በተለይ አሁን ላይ ሁሉም የኢትዮጵያ ሕዝብ የትኛውም ቦታ ስደተኛ ሆኖ እንዳለ ሆኖ ግን ሁሉም በዘረኝነት ተጠምዶ እዚህ ቦታ ላይ ግን ኢትዮጵያ ስለሆነ ብቻ እንታረዳለንም። መታረድም ካለብን መገረፍም ካለብን መጨቆንም ካለብን በዚህ መልኩ ነው እንጂ የአማራ ተወላጅ፣ የትግሬ ተወላጅ ወይም የኦሮሞ ተወላጅ ብለው እዚህ ቦታ ላይ አይለዩንም። አገራችን ላይ ብሔር እየለዩ ሊያርዱ ይችላሉ። እዚህ ቦታ ላይ ግን አረቦች የሚጨቁኑንም ሆነ የሚገሉንም ሆነ እየለዩ አይደለምም። የሚያደርጉ የሚችሉትን ነገር ሁሉንም እያደረጉ ነው። በዚህ መልኩ ሚዲያ ላይ እንዲቀርብ ብዙ ሰው አልፈቀደም። ጓደኞች በጣም ተቆጥተዋል። ለምንድን ነው እንደዚህ የሆነው? ስለሚወዱኝ እና ለእኔ ካላቸው ክብር አንጻር ነው። ሆኖም ተረድቻቸዋለሁ። እኔ ግን በዚህ መልኩ ሚዲያ ላይ የቀረብኩት ለብዙ ሰዎች ምሳሌ ይሆናል ብዬ ስላሰብኩኝ ነው። ብዙ ሰው ጥንቃቄ ቢያደርግም ደስተኛ ነኝ። በዚህ አጋጣሚ እኔ ምሳሌ ቢሆን እግዚአብሔር ይመስገን ጠንካራ ከሚባሉ ሰዎች መካከል እኔ አንዷ ነኝ። ብዙ ነገሮች ያሳለፍኩ ሰው ነኝ። መከራም ስቃይም ሐዘንና ጭንቀትን ያሳለፍኩ ሴት ነኝ። እግዚአብሔር ይመስገን። ይሄንንም እንዳደርግ ኃይልና ጉልበት እንዲኖረኝ ያደረገኝም ፈጣሪ ነው። እግዚአብሔር የተመሰገነ ይሁን። አታልፍ የምትባልኳቸው ነገሮች ሁሉ እያለፍኩ በፈጣሪ ቸርነት እዚህ ቦታ ላይ ደርሻለሁ። ብዙ ነገሮች መቋቋም የምችል ሴት ነኝ ብዬ አምናለሁ። ሆኖም ግን አሁንም ቢሆን ያሳለፍኩት ጊዜ ቀላል አይደለም። ያንንም ቢሆን በብልሃት ሽንፈትን መርጬ ህይወቴን ማዳን ስለነበረብኝ ሽንፈትን መርጬ ነው ከቤት የወጣሁት። የሰፈሬ ወይም የሀገሬ ልጆች እሷ ኃይለኛ ናት፣ ከአረቦች ተደባድባ ይሆናል ብሎ አስበዋል፣ ገምተዋል፣ ጠይቀውኛል። ግን እንደዛ አይደለም። እኔ ሽንፈትን መርጬ ነው ህይወቴ ሊተርፍልኝ የቻለው። ሽንፈትን ባልመርጥ ኖሮ ግን